አሁን ደግሞ ከኔ ጋር ቃል እንካፈላለን። ግን ቃል ከመካፈላችን በፊት አጭር ጸሎት ጸልየን እንጀምራለን። ውድ የተፈራህና የተከበርክ ታላቅ አምላክ ኢየሱስ ክርስቶስ፣ ስለዚች ቀን እጅግ አድርገን እናመሰግንሃለን። ጌታ ሆይ፣ ሌሊቱን በሰላም አሳድረህ ደግሞ በዚች ጠዋት ላይ እንድንሰበሰብ ስለረዳህን እጅግ አድርገን እናመሰግንሃለን። ጌታ ሆይ፣ ቀሪውን ጊዜያችንን በሙሉ ተረከብ። አሁን ደግሞ ስለ አንተ ቃል እግዚአብሔር ሆይ እንካፈላለን። ይህንን ቃል ትምህርት አድርገህ በሕይወታችን እንድንመላለስበት እርዳን። ጌታ ሆይ፣ እኔ ሳልሆን ሕዝብህን በእኔ በኩል እግዚአብሔር ሆይ አንተ ልትነግራቸው የምትፈልገውን ሁሉ ተናገራቸው። በኢየሱስ ክርስቶስ ስም ደግሞ እግዚአብሔር ሆይ የተማርነውን ቃል እግዚአብሔር ሆይ በሕይወታችን ላይ እግዚአብሔር ሆይ ትልቅ አድርገን እግዚአብሔር ሆይ እንድንኖርበት ዘንድ አንተ እርዳን። መንፈስህ በዚች ጉባኤ ላይ ትምጣ። ጌታ ሆይ፣ መንፈስህ ይህችን ጉባኤ ትንካ። እኔንም ደግሞ ትንሽ ብላቴናህን እግዚአብሔር ሆይ ይህን እድል ስለሰጠኸኝ እግዚአብሔር ሆይ ስላንተ እንዳወራ፣ ስላንተ ምሕረት፣ ስላንተ ፍቅር፣ ስላንተ ታላቅነት እግዚአብሔር ሆይ እዚህ ጋር ቆሜ እንድናገር ስለረዳኸኝ እጅግ አድርጌ አመሰግንሃለሁ። ክብር ምስጋና ሁሉ ለአንተ ይድረስህ። ከፍ ከፍ በል በኢየሱስ ክርስቶስ ስም አሜን። ዛሬ የምንካፈለው አጭር ቃል ነው። ስለ ዘኪዎስ ነው። ሉቃስ 19 ከ1 እስከ 10 ያለውን ቃል እናነብና ከዛ በኋላ ወደ ዋናው ትምህርታችን እንገባለን። Okay። ኢየሱስ ወደ ኢያሪኮ ገብቶ በዚያ አልፎ ይሄድ ነበረ። ስሙ ዘኬዎስ የተባለ አንድ ሰው በዚያ ነበረ። ዋና ቀረጥ ሰብሳቢና ሀብታም ነበር። እርሱም ኢየሱስ የተባለው የትኛው እንደሆነ ሊያይ ይፈልግ ነበረ። ቁመቱ አጭር ነበርና ከሕዝቡ ብዛት የተነሳ ሊያየው አልቻለም። ኢየሱስ በዚያ መንገድ ያልፍ ስለነበርም ሊያየው ወደፊት ሮጦ አንድ ሾላ ዛፍ ላይ ወጣ። ኢየሱስም እዚያ ቦታ ሲደርስ ቀና ብሎ ዘኬዎስ ሆይ፣ ዛሬ አንተ ቤት መዋል ይገባኛልና ፈጥነህ ውረድ አለው። እርሱም ፈጥኖ ወርዶ በደስታ ተቀበለው። በዚያ የነበሩ ሰዎችም ይህንን አይተው ከኃጢአተኛ ቤት ገብቶ ሊስተናገድ ነው በማለት ሁሉም ማጉረምረም ጀመሩ። ዘኬዎስ ግን ቆመና ጌታን፣ ጌታ ሆይ፣ እነሆ ካለኝ ሀብት ሁሉ ግማሹን ለድሆች እሰጣለሁ፣ ማንንም በሐሰት ቀምቼ ከሆነ አራት እጥፍ አድርጌ እመልሳለሁ አለው። ኢየሱስም እንዲህ አለው፣ ይህ ሰው ደግሞ የአብርሃም ልጅ ስለሆነ ዛሬ መዳን ወደዚህ ቤት መጥቷል። ምክንያቱም የሰው ልጅ የመጣው የጠፋውን ሊፈልግና ሊያድን ነው። አሜን። Okay፣ ዛሬ ትምህርታችን የሚሆነው ርዕሴ የኢየሱስ ክርስቶስ መምጣት በሚል ነው እና ከዘኪዎስ የምንማረው ነገር ይኖራል። መጀመሪያ ልነግራችሁ የምፈልገው የዘኪዎስ ማንነት ነው። ዘኪዎስ ከቁጥር 2 19 ላይ እንደሚለው ቀራጭ ነበረ አይደለ? ቀራጭ ነበረ። ከቀራጭነቱም ደግሞ ባሻገር በዛ ዘመን እስራኤላውያን በሮማዎች የተገዙበት ሰዓት ነበረ እና ዘኪዎስ እስራኤላዊ ነበረ። ነገር ግን ቀረጡን የሚሰበስበው ለገዢዎቹ ለሮማውያን ነበረ። በዚህም ምክንያት በእስራኤላውያን በጣም የተጠላ ሰው ነበረ እና ዘኪዎስ ከቀራጭነቱ ባሻገር ሀገሩን ከድቷል አይደለ? ይሄ እንደ ክህዳት አድርገን የምንወስደው ነገር ነው። ምክንያቱም እኔ አሁን ስለ ሀበሻ ነኝ። ስለ ሀበሻ አይደለም ለገዢዎች ቀረጥ ሊሰበስብ ይቅርና መጥፎ ነገርን ባወራ እንዴት ስለ ሀገሯ መጥፎ ነገርን ትናገራለች በማለት እንደ ከሃዲ ተደርጌ ነው የምወሰደው። ዘኪዎስም እንደዚህ ሁሉ ሀገሩን ክዶ ለሮማዎች ቀረጥን፣ ግብርን ይሰበስብላቸው ነበረ። በዚህም ምክንያት እስራኤላውያን እንደ ትልቅ ኃጢአተኛ አድርገው ያዩት ነበረ እና ዘኪዎስ ቀራጭነቱን ከእስራኤላውያን እየሰበሰበ ብር ለሮማዎች ያቀርብ ነበር እና በዚህ ሰዓት ዘኪዎስ ኢየሱስ የሚባል ሰው መጣ ሲባል ያንን ሰው ማን መሆኑን ለማወቅ በጣም ይፈልግ ነበረ እና የኢየሱስ ክርስቶስ የአመራር ጥራትን ደግሞ በዚህ እናያለን ማለት ነው። ምክንያቱም ኢየሱስ ክርስቶስ ዘኪዎስ እንደፈለገው ባወቀ ቁጥር ኢየሱስ ክርስቶስ ያውቅ ነበር። በነገራችን ላይ የዘኬዎስን ማንነት ያውቅ ነበር፣ ኃጢአተኛነቱን ያውቅ ነበር፣ ቀራጭነቱን ያውቅ ነበረ። ነገር ግን ዘኬዎስ እንደሚፈልገው ሁሉ ያውቅ ነበረ። ለዚህም ወደ እሱ ቀርቦ ዘኬዎስ ሆይ ወደ ቤትህ እውል ዘንድ ዛሬ ይገባኛል አለው። እና የኢየሱስ ክርስቶስን የአመራር ጥራት ነው የምናየው በዚህ ነገር ላይ። ምክንያቱም ኢየሱስ ክርስቶስ በመጀመሪያ ደረጃ unconditional sighter ነበረ። የዘኬዎስን ማንነት ከቀራጭነቱ ባሻገር ተመልክቶት ነበረ። ዘኬዎስን ቀራጭነቱን ሳይሆን የውስጡን ማንነት፣ የውስጡን identity ነበር የተመለከተው። ከዛም ቀጥሎ ደግሞ ኢየሱስ ክርስቶስ unconditional lover ነው አይደለም? ኢየሱስ ክርስቶስ እስከነ ኃጢአታችን ይወደናል። ኢየሱስ ክርስቶስ እስከነ ኃጢአታችን ይቀበለናል። ኢየሱስ ክርስቶስ እስከነ ኃጢአታችን ይቀርበናል። ዘኬዎስንም እዚህ ጋር እስከነ ቀራጭነቱ፣ እስከነ ኃጢአቱ፣ እስከነ ክህዳቱ ኢየሱስ ክርስቶስ ግን ሊቀርበው ወደደ። እና ኢየሱስ ዘኬዎስ ቤት መዋል ይገባኛል ሲል ዘኬዎስን ጠንቅቆ ያውቀው ነበረ አይደለም? ዘኬዎስን ጠንቅቆ ያውቀው ነበረ። ዘኬዎስን ማንነቱን አስቀድሞ ያውቅ ነበረ። የሚገርማችሁ ነገር ኢየሱስ ክርስቶስ ወደ ዘኬዎስ ቤት ሊውል ሲወድ ሶስት ዋና ዋና ነገሮችን ያጣል። እነዚህ ሶስት ዋና ዋና ነገሮች የአመራሩን ጥራት ሊያሰናክሉበት ይችሉ ነበረ። ነገር ግን ኢየሱስ ክርስቶስ ታላቅ ነውና ምንም ሊያሰናክለው አይችልም አይደለም? እነዚህ ዋና ዋና ነገሮች ምንድን ናቸው? ኢየሱስ ክርስቶስ ወደ ዘኬዎስ ቤት መዋልን ሲመርጥ በአንደኛ ደረጃ ክብሩን፣ ስሙን ያጣ ነበረ። ተመልሰን መለስ ብለን ወደ ከቁጥር 7 ላይ ስንመለስ ሰዎች በዚያ የነበሩ ሰዎችም ይህንን አይተው ከኃጢአተኛ ቤት ገብቶ ሊስተናገድ ነው በማለት ያጉረመርሙ ነበረ አይደለ? ይሄ የሚያሳየን ኢየሱስ ክርስቶስን እንዴት ከኃጢአተኛ ቤት ይውላል በማለት ጥያቄዎችን ሲያቀርቡበት ነው አይደለ? ይሄ ደግሞ ስሙን ክብሩን ያሳጣዋል። ነገር ግን ኢየሱስ ክርስቶስ በዘኬዎስ ቤት መዋልን መረጠ። ኢየሱስ ክርስቶስ በኃጢአተኛው ቤት መግባትን መረጠ። ምክንያቱም ኢየሱስ ክርስቶስ የዘኬዎስን ማንነት ቢያውቅም ዋና ማንነቱን ያውቅ ነበረ። ሁለተኛው የሚያሰናክለው ነገር ምንድን ነው? ተከታዮቹን ያጣል። ኢየሱስ ክርስቶስ በዚያ ሰዓት የሚሰብክበት፣ ብዙዎችን የሚሰበስብበት፣ ብዙዎችን ወደ እርሱ የሚያመጣበት ሰዓት ነበር አይደለም? ብዙዎች ወደ እሱ የሚቀርቡበት፣ የሚያስተምርበት ሰዓት ነው። እና ከአስተማሪዎቻችን ምንድን ነው እኛ የምንማረው? ታላላቆቻችንን ወይም የሚያስተምሩንን ነው አይደለም የምንከተለው? እነሱ የሚያደርጉትን ነው የምንከተለው። እና እኛ አሁን ታላላቅ ሰዎች ያልሆነ ነገር፣ ያልሆነ የሚመስል ነገር ሲያደርጉ እንዴት ይህንን ያደርጋሉ ብለን ልንተወው እንችላለን። እነሱን መከተላችን ሊቀንስ ይችላል አይደለ? ኢየሱስ ክርስቶስን በኃጢአተኛ ቤትን መዋል፣ በዘኬዎስ ቤትን መዋል ሲመርጥ ተከታዮቹን ያጣል አይደለ? እስካሁን ድረስ የተከተሉትን፣ እስካሁን ድረስ ከእሱ ጋር ሊሆኑ የነበሩት ከኃጢአተኛ ቤት እንዴት ገባ ብለው ይተውታል። ምክንያቱም እነሱ ኢየሱስ ክርስቶስ ዘኬዎስን እንደተመለከተው ሊመለከቱት አይችሉም። እነሱም ኃጢአተኞች ነን፣ ኃጢአተኞች ቢሆኑም እንኳ የሌላውን ኃጢአት ጀጅ ማድረግ እንጂ ራሳችን ላይ ያለውን ኃጢአት እንዴት መቀነስ እንዳለብን ሊያውቁ አይችሉም፣ ኢየሱስ ክርስቶስ ጸጋውን ካልሰጠን በስተቀር። ሶስተኛው ነገር ደግሞ ታማኝነቱን ያጣል አይደለ? ታማኝነቱን ኢየሱስ ክርስቶስ እስካሁን ድረስ ሲከተሉት መዳንን ሊያመጣላቸው፣ ፈውስን ሊያመጣላቸው፣ ስለ እግዚአብሔር ታላቅነት ሊነግራቸው እንጂ ከኃጢአተኛ ቤት ሊውል ነው ብለው አልገመቱም ነበረ። ይህም ደግሞ ታማኝነቱን ያሳጣዋል። ምክንያቱም አሁንም ደግሞ ወደ ኃጢአተኛ ቤት ይገባል፣ እኛን ኃጢአተኛ ያደርገናል እንጂ ከኃጢአታችን ያነጻናል ብለው አያስቡም። ምክንያቱም ገና ነው፣ ጊዜው ገና ነው። ከኃጢአታችን ደግሞ ሙሉ በሙሉ የሚያወጣን በመስቀል ላይ ተሰቅሎ ለእኛ ሲል፣ ለኃጢአታችን ሲል ደሙን የሚያፈስበት time ገና ነውና ሰዎች ሊረዱት አልቻሉም። ይህም ደግሞ ታማኝነቱን ያሳጣዋል። ቢሆንም ግን ይህንን ሁሉ አልፎ ወደ ዘኬዎስ ቤት መዋልን መረጠ።
ኢየሱስ ክርስቶስ ትልቅ ነው። አሜን። ፍቅር ነው። ምሕረት የበዛለት፣ በጎነት የበዛለት አምላክ ነው። ዘኬዎስን እዚህ ጋር የሚያሳየኝ ኢየሱስ ክርስቶስ ከበደለኝነቱ ባሻገር አይቶታል። የዘኬዎስን አራት እጥፍ quality አይቶታል አይደለ? የሚገርማችሁ ነገር በዚህ መካከል አንድ example ልነግራችሁ እፈልጋለሁ። ወርቅ የወርቅን ዋጋ ከማግኘቱ በፊት ከመሬት ውስጥ ከአፈር ጋር ወይም ከድንጋይ ጋር ተፈንጥሮ ነው የሚወጣው አይደለ? Diamond ም ሆነ ወርቅ እንደዚያው ከአፈር ጋር እስከነ አፈሩ ነው የሚወጣው። በመጀመሪያ ላይ ሲወጣ ማለት ነው። ገበያ ላይ ከመቅረቡ በፊት፣ በውድ ዋጋነት ከመቅረቡ በፊት፣ ሰዎችን ከፍ ከፍ አድርጎ ዘናጭ አስብሎ ከማሳየቱ በፊት እስከነ አፈሩ እስከነ ጭቃው ነው የሚወጣው። የሚገርማችሁ ነገር እኛም እንደዛው ነን። አፈር ነኝ እንዳትሉ አፈር ናችሁ። ድንጋይ ነኝ እንዳትሉም ደግሞ መጽሐፍ ቅዱስ የድንጋይ ልብ አላችሁ ይላል አይደለ? ስለዚህ ነገር ግን እስከነ አፈርነታችን እስከነ ድንጋያችን ሁሉ የውስጥ quality አለን። የውስጥ እግዚአብሔር ብቻ ኢየሱስ ክርስቶስ የሚያይልን ማንነት አለ። እና እንደዚህ ሁሉ ኢየሱስ ክርስቶስ ያንን የዘኬዎስን quality ነበር ያየው አይደለ? ኃጢአተኝነቱን በደል ማድረጉን ሳይሆን የተመለከተው ያ የውስጥ quality ውን፣ ከዛ ከአፈር ጋር የነበረው ወርቅ ነበር ኢየሱስ ክርስቶስ ያየው አይደለ? ነገር ግን እስከነ ጭቃው እስከነ አፈሩ ቢቀበለው እንኳ ወደ እሱ ቤት ለመግባት የመረጠው ያንን አፈሩን ሊያጥብለት ነበረ። ያንን አፈሩን አውጥቶ ወርቁን እስከ በደንብ በወርቃማነት አድርጎ በገበያ ላይ ሊያወጣ፣ በውድ ዋጋነት ሊያቀርብለት አይደለ? Quality ውን ሊያወጣለት ነበር። ምክንያቱም ዘኬዎስ right away የምናየው ምንድን ነው? ወደ ቤትህ ዘንድ ልውል ይገባኛል ሲለው ዘኬዎስ ወይ ዛሬ አንተ ቤት መዋል ይገባኛልና ፈጥነህ ውረድ አለው። እና ጌታ ዘኬዎስም ተመልሶ ምን አለው? ጌታ ሆይ፣ እነሆ ካለኝ ሀብት ሁሉ ግማሹን ለድሆች እሰጣለሁ፣ ማንንም በሐሰት ቀምቼ ከሆነ አራት እጥፍ አድርጌ እመልሳለሁ ይላል። እና እዚህ ጋር ዘኬዎስን የእግዚአብሔር ፍቅር ሲገዛው ነው የምናየው። የእግዚአብሔር ምሕረት ሲገዛው ነው የምናየው። ይህ ታላቅ ሰው፣ ይህ አምላክ እንዴት በእኔ ኃጢአተኛው ቤት ሊውል ይገባዋል ብሎ እሱም ደግሞ ድርሻውን እያደረገ ነው የምናየው አይደለ? ነገር ግን መጀመሪያ አፈርም ወርቅም ድብልቅ ነበረ። አሁን ግን ኢየሱስ ክርስቶስ ወርቁን ፈንጥሮ ለብቻው ሲያወጣ እናያለን። አሜን። ኢየሱስ ክርስቶስ በእኛም ዛሬ ይህንን quality ያያል። ዛሬ በእኛ ያንን ማንነታችንን፣ ያንን ወርቃማ ማንነታችንን ያወጣልናል። አሜን። ነገር ግን እንዲያወጣልን እግዚአብሔር ያንን ጭቃነታችንን እንዲያጥብልን መጸለይ ይገባናል። የሚገርማችሁ ነገር ሌላው ኢየሱስ ክርስቶስ ዘኬዎስን ያዳነበት ሁለት መንገዶች ነበሩት፣ ሁለት ምክንያቶች ነበሩት። አንደኛው ምክንያት ምን መሰላችሁ? እግዚአብሔር ለአብርሃም የገባው ቃል ነበረ። ይህ ቃል እንዴት ሕዝቡን እንደሚጠብቅ፣ ለሕዝቡ በረከትን እንደሚያመጣ፣ ለሕዝቡ መዳንን እንደሚያመጣ ነበረ። እዚህ ጋር ምን ይላል? ኢየሱስ እንዲህ አለው፣ ይህ ሰው ደግሞ የአብርሃም ልጅ ስለሆነ ዛሬ መዳን ወደዚህ ቤት መጥቷል። አሜን። የሚገርማችሁ ነገር ወደ ዘፍጥረት 12 ከቁጥር 1 እስከ 4 ያለውን ጀምሮ ቃል አነብላችኋለሁ። ይሄ የሚናገረው እግዚአብሔር ለአብርሃም የገባለትን ቃል ነው። እና ሁላችንም ወደዛ ከፍተን አንድ ጊዜ ላንብብላችሁ። Sorry. Okay. ምን ይላል? እግዚአብሔር አብርሃምን እንዲህ አለው፣ አገርህን፣ ወገንህን፣ የአባትህን ቤት ትተህ እኔ ወደ ማሳይህ ምድር ሂድ። ታላቅ ሕዝብ አደርግሃለሁ፣ ደግሞም እባርክሃለሁ፣ ስምህን ገናና አደርጋለሁ፣ ለሌሎች በረከት ትሆናለህ። የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ። በምድር የሚኖሩ ሕዝቦች በአንተ አማካኝነት ይባረካሉ አይደለ? እግዚአብሔር ይህንን ታላቅ ቃል ለአብርሃም ሲገባለት ነው የምናየው። አንተ እኔም ወደ ምልህ ቦታ ሂድ፣ እኔ ግን ሕዝብህን እባርካለሁ ነው ያለው አይደለ? እና ዘኪዮስ የአብርሃም ዘር ነበር አይደለ? አብርሃም አይሁዳ ነው፣ ዘኪዮስም እንደዛው አይሁዳ ነው። ስለዚህ የአብርሃም ዘር ነው እና የአብርሃም ዘር መሆኑ ለዘኪዮስ መዳን መጥቶለታል አይደለ? እግዚአብሔር ቃሉን ይጠብቃል። ዛሬም እኛን አይጥለንም አይደለ? እግዚአብሔር ለእኛም ዛሬ መዳን ያመጣልናል። ምክንያቱም እኛ ደግሞ የኢየሱስ ክርስቶስ ወገኖች ነን አይደለ? ኢየሱስ ክርስቶስ ለኢየሱስ ክርስቶስ ሕዝብ እንደሚጠብቅ እግዚአብሔር ቃል ገብቷል። አሁንም ደግሞ እኛን ይጠብቀናል። ሁለተኛው ነገር ደግሞ ምንድን ነው? የኢየሱስ ክርስቶስ መምጣት ዋነኛ ምክንያቱ ነው። የኢየሱስ ክርስቶስ መምጣት ዋነኛ ምክንያት ምን መሰላችሁ? የጠፋውን ሊፈልግና ሊያድን። ደስ አይልም? ኢየሱስ ክርስቶስ የመጣልን እኛን ኃጢአተኞቹን ሊያድን ነው አይደለ? ከኃጢአታችን ሊያነጻን፣ ከበደለኝነታችን ሊያነጻን፣ ከቀራጭነታችን ሊያነጻን ያመጣው እና ዋነኛ purpose ኡ የኢየሱስ ክርስቶስ ምክንያት የጠፋውን ሊፈልግና ሊያድን ነው። እኛ ዛሬ የመኖራችን ምክንያት ምንድን ነው? ኢየሱስ ክርስቶስ already ምክንያቱን ተናግሯል። ያም የጠፋውን ሊፈልግና ሊያድን ነው የመጣው። እኛ ደግሞ የመኖራችን ምክንያት ምንድን ነው? ዛሬ የመኖር ምክንያት ሁላችንም አለን። ለዛም ነው የምንኖረው አይደለም? ምክንያት ሳይኖረን አንኖርም። ምክንያት ሳይኖረን ከኖርን ትርጉም የለውም። ስለዚህ እኛም ደግሞ የመኖራችን ምክንያት ትልቁ ሊሆን የሚገባው ኢየሱስ ክርስቶስ ነው። ምክንያቱም ለእኛ ሲል በመስቀል ላይ ሲሞት ለእኛ ምክንያት፣ ለእኛ መኖር ምክንያት ነበርና። ኢየሱስ ክርስቶስ የመኖራችን ምክንያት ከሆነ ዛሬ እኛ ምን ማድረግ ይገባናል? ኢየሱስ ክርስቶስ ኃጢአተኛውን እስከነ ኃጢአቱ ወዷል። ከኃጢአተኛው ጋር ቀርቧል። በኃጢአተኛው ቤት ገብቷል አይደለ? የኃጢአተኛውን ዋና quality ያውቃል፣ ዋና ማንነት ያውቃል። ከኃጢአተኛ ነህ ብሎ አልራቀውም። ነገር ግን ማንነቱን ሊያወጣ፣ ማንነቱን ደግሞ ለማወቅ፣ ሌላው ሕዝብም እንዲያውቅ ቀርቦታል። ዛሬም እኛን ኢየሱስ ክርስቶስ እስከነ ማንነታችን ወዶናል፣ እስከነ አፈርነታችን ወዶናል፣ እስከነ ኃጢአታችን ወዶናል። ምክንያቱም ያችን ውስጣችን ያለችውን quality፣ ያችን ወርቅ ሊያወጣ ስለሚፈልግ አይደለ? እኛ ዛሬ ጓደኞቻችንን ወይም ሌላውን ሰው ኃጢአታቸውን ነው የምናየው ወይስ ያኛ ውስጣቸው ያለውን አራት እጥፍ quality? ዛሬ እኛ እነሱን የምናመጣው ቀርበናቸው ነው፣ እስከነ ኃጢአታቸው እስከሚያደርጉት ነገር ቀርበን ነው ወይስ በሩቁ ኃጢአተኛ ስል ኧረ እኔ ከእሱ ጋር አልቀርብም፣ ኃጢአተኛ ነው፣ ወደ ቤቱ ልገባ አይገባኝም በማለት? ምክንያቱም ኢየሱስ ክርስቶስ የመኖራችን ምክንያት ከሆነ እኛም ደግሞ የመኖራችንን ምክንያት መኖር አለብን አይደለ? ኢየሱስ ክርስቶስ የመኖራችን ምክንያት ነው። የምንኖረውም ደግሞ ምክንያታችንን ለመተግበር ነው። ኢየሱስ ክርስቶስ ደግሞ ያደረገው ነገር ለእኛ ትምህርት ይሆነናል። ስለዚህ እኛም ዛሬ ኃጢአተኛውን እስከነ ኃጢአቱ ቀርበን ዋና quality ው የሚወጣው ስንቀርበው፣ ፍቅርን ስናሳየው፣ ለዛ ሰው ምህረት ሲገባው ምህረትን ስናሳየው ነው። እና ምህረታችን ፍቅራችን የበዛ ይሁን። አሜን። ኢየሱስ ክርስቶስ የመጣው ኃጢአተኛውን ሊፈልግና ሊያድን ነው። እኛም ደግሞ ስለ ኃጢአተኛ መምጣት እንችላለን። የኃጢአተኛውን ዋና quality ማውጣት እንችላለን። ኃጢአተኛውን መቅረብ እንችላለን ወይ በሚል ትምህርቴን እዘጋለሁ። Thank you. ሩቲ መጀመሪያ የምትናገረው ነገር አላት መሰለኝ። ከዛ በኋላ ደግሞ ተመልሼ እመጣና በአምልኮ እግዚአብሔርን እጅግ አድርገን እናመልከዋለን። አሜን።
Oh man, I can't go after that. That was so good. I don't really have too much to say. I'm not teaching or anything like that.
Beza asked me to come up here, and I was like, "What am I going to say, Beza?" And she was like, "We can just encourage everybody." And so I just wanted to talk about the youth, actually. And I'm kind of nervous right now. And how I've seen them grow in the past, I think, almost year that I've been here. I came in, and I remember my first day, I just sat down and I watched them. And to them, I was probably really weird. Like, who's the old lady, like, sitting there? Like, who is she? But I sat, and they were nice, and they talked to each other. And the more and more I got to know them, the more and more you just see how wonderful these kids are. And I remember I started singing once, and in the beginning, they were like, "What are you singing? What are these songs?" And things like that. But after a while, I remember there was one day, and I wasn't going to sing. We were just going to go straight to the teaching. And then they were like, "Where's the worship? Where's that?" And then I thought to myself, when we were singing, I just wanted to cry because I could just see God working in them, putting his desire in them. And so that's kind of what I wanted to just talk about now, that I see that in them, but I even see more that God could be doing, like more that he could be, like just right now, like she's teaching and I'm blessed. I'm like, she's better than me. Like, you should teach next week, okay? You got it. And so it's really a blessing to see people that are younger than you be better than you and teach and things like that. And that's my desire. I want them to teach. I want them to worship and like things like that. And that comes with everybody. It's not just me that can do that. It's the parents. It's the, even, if you're not their child, like, I mean, their parents, you can still encourage them. You can still ask them, "Okay, what did you learn today?" And things like that. And so the first verse I have is just for the youth, and if it encourages anybody else, that's great. But this is something that always encouraged me when I was growing up and trying to be a student of the Word. And so it's in Philippians 2:12 and 13. It says, "My dear friends, you have always obeyed God when I was with you. It's even more important that you obey now while I'm away from you. Keep," and this is the part that I really love. It says, "Keep on working to complete your salvation with fear and trembling." It says, "Because God is working in you to help you want to do and be able to do what pleases him." Amen. Isn't that amazing? So it's not by our effort. It's not by just everything that we try to do. Yeah, it's good, but it's his own desire to be near us. He puts that desire in us, and I think that's exactly what we've seen in them. And even more so, it can happen, and even more so, we can learn the word and be students of the word, and I think that's a big thing. Like, I want us to be students of the word, me, myself, okay? And so I want to encourage the parents, too. Like, when they learn something, ask them, like, "What did you learn today?" And have that dialogue, because I think that really helps. Because it's one thing to come to church, we learn, and then we forget Monday, you know? And so that's my encouragement. And then one other verse, and then I'll be done. Okay, so this one's in Ephesians. This is something that also encouraged me when I think about what God is doing in my life. Ephesians 3, verse 20 and 21. So we'll just run it. It says, "With God's power working in us, God can do much, much more than anything we can ask or imagine." You hear that? Anything. He can do much, much more. Not just much more, but much, much more. That's my version, or exceedingly more than we can ever think or imagine. And so I encourage not only youth, but everybody here, like, this is your family. Like, God is doing good work, and he can do more than we can even think, and that's something that excites me, and that's something that encourages me. We can reach so many people with his power in us, and so let's just keep that power and trust him. And so that's all I have to say. God bless you, and thank you for having me. Are you singing a song right now? Okay. Betsy's going to come back and sing a song.
ከኔ ጋር ደግሞ እግዚአብሔርን ደግመን እናመልከዋለን። አሜን። እግዚአብሔር ለእኛ ያደረገልንን ነገር እያሰብን፣ የመኖራችን ምክንያት እሱ መሆኑን እያወቅን እግዚአብሔርን ደግመን በደንብ አድርገን እናመልከዋለን። ምክንያቱም እግዚአብሔር ምስጋና የሚገባው፣ አምልኮ የሚገባው ታላቅ የሆነ አምላክ ነው። እግዚአብሔር ለእኛ ሩህሩህ የሆነ አምላክ ነው። በምህረቱ በፍቅሩ ወደኛ ቀርቧል። አሜን። የምወደው፣ የምወደው ሁል ጊዜ ደስ የሚለኝ፣ ደስ የሚለኝ እኔስ ሁሌ፣ የምወደው፣ የምወደው ሁል ጊዜ ደስ የሚለኝ፣ ደስ የሚለኝ እኔስ ሁሌ ሳወራው ነው የመኖሬን ምክንያቴን፣ ሳወራው ነው የመዳኔን ምክንያቴን። የምወደው፣ የምወደው ሁል ጊዜ ደስ የሚለኝ፣ ደስ የሚለኝ እኔስ ሁሌ፣ የምወደው፣ የምወደው ሁል ጊዜ ደስ የሚለኝ፣ ደስ የሚለኝ እኔስ ሁሌ ሳወራው ነው የመኖሬን ምክንያቴን፣ ሳወራው ነው የመዳኔን ምክንያቴን። እወድሃለሁ፣ እወድሃለሁ ኢየሱስ እወድሃለሁ፣ እወድሃለሁ፣ እንዳንተ የሚሆንልኝ ማነው? እወድሃለሁ፣ እወድሃለሁ፣ እንዳንተ የሚያስብልኝ ማነው? እወድሃለሁ፣ እወድሃለሁ፣ ኢየሱስ ታሪኬን ቀየርከው።
በአምልኮ ስለባረከን እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ፣ ክብሩን ሁሉ አንተ ጠቅልለህ ውሰድ። ጌታ ሆይ፣ ስለዚች ቀን እጅግ አድርገን እናመሰግንሃለን። በኢየሱስ ስም አሜን።